ቴሌቪዥን የኢትዮጲስ ፕሮግራም ላይ የሚተላለፍ አንድ ዝግጅት አለ። በዛ ዝግጅት ላይ ተሳትፈው አብዛኞቹ ጥሩ ውጤት ያመጡና ዋንጫ ያገኙ ተማሪዎች ናቸው። እነዚህ ብቻ ሳይሆኑ ደግሞ ከአዳማ ከቡታጅራ ድረስ የመጡ ልጆችም አሉ። እንግዲህ ዛሬ ከዶክተር ሮዳስ ጋር ጨረቃን ለማየት ፈልገዋል። ይህ ብቻ ሳይሆን ደግሞ ችሎታቸውንም ማሳየት ይፈልጋሉ።
እንግዲህ ብዙ ካሲዮፒያዎች ብዙ አንድሮሜዳዎች እንደሚወጡ ሙሉ እምነት አለኝ። ሽልማት አለኝ። በቅርቡ ኢትዮጵያ አንድ ኮከብና አንድ exoplanet አግኝታለች፣ ስም አውጥታለች። እነዛን የሚነግረኝ
እስቲ እሺ፣ ሁሉም ልጆች እጅ ነው።
የሚገርም ነው። እሺ፣ ሁሉም የኮከቡ ስም ምን ይባላል? በአንድ ላይ አቦልና ቡና። አጨብጭቡ ለራሳችሁ። የሚደንቅ ነው። ክቡራን ተመልካቾቻችን ይህን መርሃ ግብር የምታዩ በጣም ይገርማል። ዛሬ ባላሰብኩት ባልጠበቅኩት መንገድ በጣም ብዙ ህጻናት
ሰብስበን ሳያስበው
surprise አድርገውኛል። የነገ ሀገራችን ተረካቢዎች ናቸው። እዚህ ጋር ደግሞ አንድ እንግዳ መጥቶ ነበረ። የት አለ? እዚህ ጋር እዚህ ጋር።
አዎ።
እንግዲህ ይሄ በየኔታ ቲዩብ በተለያዩ ቲዩቦች አይታችሁታል። ዛሬ ቤቴ ተገኝቶ ከነዚህ ህጻናት ጋር ተዋውቋል። በቅርቡ ለባዊ አካዳሚ ከፕሮፌሰር ፓኖስ ጋር ተነጋግረን በ12 አመቱ አይደል ዘጠነኛ ክፍል ገብቷል። አጨብጭቡለት።
በነገራችን ላይ ይህ በጣም ትልቅ እድል ነው።
እንዴት በ12 አመት ዘጠነኛ ገባ? ብዙ ጓደኞች ዛሬ አግኝታል። ደስ ብሎሃል? በጣም surprise ነው። እስቲ ንገረን።
ያው በመጀመሪያ ራሴን ላስተዋውቃችሁ፣ ስሜ ሳሙኤል ዳርጌ ይባላል። የመጣሁት ከሰሜን ወሎ ዞን ራያ ቆቦ ወረዳ ሮቢት ካላኮርማ ከምትባል ሀገር ነው የመጣሁትኝ። ያው በዚህ በ12 ዓመት የዘጠነኛ ክፍል ደርስበት የቻልኩበት ምክንያት አንደኛው ከሁሉም በላይ የእግዚአብሔር ድጋፍ፣ ሁለተኛው ደግሞ ጥረት ነው። ያው የደረስኩበትም መንገድ ደግሞ ያው ማሚ እያስተማረች እያለ አንደኛ ክፍል ላይ በዚያን ሰዓት እኔም አብሬ እየተመላለስኩ ስለነበር ያው ታሪኩን በትንሽ ጊዜ መግለጽ ይከብዳል።
እስቲ ግለጽልን፣ እኛ ያንተን ታሪክ ለመስማት ተዘጋጅተናል።
እሺ እንግዲህ ተናገር ካላችሁኝ ያው መጀመሪያ እኔ ከተወለድኩኝ በኋላ ወደ 4 አመት ሲሆነኝ ማሚ መምህር ነበረችና ቤት እኔን የሚይዝላት ሰው አልነበረም። ከዚያም ቤት እኔን የሚይዝላት ሰው ስላልነበር አብሬ ትምህርት ቤት እየሄድኩኝ ከዚያም ወደ ውጭ እየተጫወትኩኝ ከዛ ማስነበብ ስትጀምር እየሮጥኩ መጣና በር ላይ ቆሜ ሰማታለሁኝ። ከዛ በምሰማት ሰዓት የምታስነብባቸውን ነገሮች በሙሉ ከጨረሰች በኋላ እስኪ ይሄን ነገር መልሶ የሚያስነብብ ደግሞ የሚያስነብብ ተማሪ ስትል ከዛ እኔ ካላስነበብኩ ብዬ አለቅሳለሁኝ በዛን ሰዓት። ከዛ የዛን ጊዜ ደግሞ አንተ ውጭ ነው የነበርከው እንዴት ታውቃለህ? እነሱ እዚሁ እኮ ቁጭ ብሎ የተማሩ ናቸው፣ አንተ እንዴት ታውቃለህ ስትለኝ ችግር የለውም ላንብብልና ሙሉውን ፊደላቶችም ሆኑ ሆሄያት፣ ቃል ሁሉንም ነገሮች አነባለሁኝ። ከዛ በዚህ እያልኩኝ ወደ ሁለተኛ ክፍል በጥሩ ውጤት አለፍኩኝ ማለት ነው።
በ4 አመት?
አዎ።
በ4 አመት።
አጨብጭቡ፣ አጨብጭቡ። የሚደንቅ ነው፣ የሚደንቅ ነው።
ከዚያም በመቀጠል ሁለተኛ ክፍል ከገባሁኝ በኋላ ያው ጥሩ ውጤት አምጥቼ ወደ በተርም የሚያሳልፍ ውጤት መጥቶልኝ ነበር። ግን ያው ማሚ እንዳልፍ ስለማትፈልግ ህፃን ስለሆንኩኝ ያው አሁን ይገርማችኋል፣ አሁን በዚህ እድሜ 12ኛ ክፍል ነበር የምሆነው ማሚ ባትገድበኝ ኖሮ ማለት ነው።
ስንት አመት ነው? በ12 አመቱ 12ኛ ክፍል።
በ12 አመቱ 12ኛ ክፍል።
እና እንደዛ ነበር። ያው ሁለተኛ ክፍል ላይ አንደኛ መውጣት የምችልበትን ውጤት መምህሯ ጋር ተነጋግራ ሶስተኛ አስወጥታ አሳለፈችኝ ማለት ነው ማሚ። ከዛ ሶስተኛ ክፍል ላይ ጥሩ ውጤት እያመጣሁኝ ነበር አይደለ? ሁለተኛ ክፍል ግን እንዴት ሶስተኛ ወጣሁኝ የሚል ሀሳብ ሲመጣብኝ ውጤቶችን ማጠራቀም ጀመርኩ ከማሚና ከዳዲ ደብቄ። ከዛ ውጤቶችን ካጠራቀምኩኝ በኋላ ውጤቴን ሳይ ከ97 በላይ ነው ውጤቴ፣ የኔ ውጤት ማለት ነው። ከዛ ሂጄ ርዕሰ መምህሩን ዳይሬክተሩን ከስንት በላይ ያመጣ ነው average ውጤት double ማለፍ የሚችለው ስለው ከ97 በላይ ያመጣ ማለፍ ይችላል ሲለኝ ውጤቴ ደግሞ እንደዛ ስለነበር አታልፍም ቢሉኝም ቤተሰቦቼ፣ እኔ ግን ያው በግዴታ አለፍኩኝ ወደ አራተኛ ክፍል። ከዛ አራተኛ ክፍልንም አሁንም በጥሩ ውጤት ጨርሼ።
እንደው አራተኛ ክፍል ስትደርስ ስንት አመትህ ነው?
አራተኛ ክፍል ላይ ያው ሁለተኛ ክፍል ላይ 5 ከዛ 7 አመት ያው።
6 7 አመት። በጣም ይገርማል። 7 አመቱ ላይ አንደኛ ክፍል ነበር መሆን የነበረበት አይደለም? እሺ።
ከዛም በመቀጠል ደግሞ ወደ ከአራት ወደ አምስት አለፍኩኝ። አሁንም አምስተኛ ክፍል double የሚያሳልፍ ውጤት ቢመጣልኝም አሁንም ማሚ አልፈቀደችም።
የሆነ ማስታወሻ ነገር ብስክሌት ገዙልኝና ከዛ በዛውኝ ቀረሁኝ። ከዛ
ማታለያ።
እስካሁን እየተማርኩኝ ነው። አሁን ዘጠነኛ ክፍል በለባዊ አካዳሚ sponsorship ሰጥተውኝ እዚሁ አዲስ አበባ ውስጥ ትምህርቴን እየተከታተልኩ እገኛለሁ።
በጣም ደስ ብሎናል ስላገኘን።
በዚሁ አጋጣሚ ከልጆችሽ መካከል በጣም ምርጥ የሆኑትን 10ኛ ክፍል የሚገቡና ሰባተኛ ክፍል የሚገቡ ከፕሮፌሰር ፓኖስ ጋር በመነጋገር ቢያንስ አንድ 10 የሚሆኑ ህጻናት ስፖንሰር እናደርጋለን።
በጣም ጥሩ እድል ነው።
ከውድ ህጻናት ጋራ ሰማያዊ ምልከታ ወደማደርግበት መርሃ ግብር እሄዳለሁ። ቴሌስኮፓችን ተዘጋጅቷል። Pointer ኣችን ተዘጋጅቷል። ተራ በተራ የጨረቃን crater ነው ያለን። የኦሪዮን ቀበቶ ስሙ ማን ነው? የኦሪዮን ቀበቶ አልኒላም፣ አልኒታክ፣ ሚንታክ። አጨብጭቡላቸው። የሚገርም ነው። እነ ሪግልን እናያለን፣ እነ ቤተልጁዝን እናያለን፣ የኦሪዮንን nebula እናያለን። ዛሬ ማናየው ነገር የለም። እሺ ህጻናት፣ ይህን መርሃ ግብር የምታዩ ደግሞ ህጻናት፣ ሌላ ቀን ከእናንተ ጋር ሆኜ ደግሞ ሰማያዊ ምልከታ አደርጋለሁ። ጥሩ ጥሩ ቴሌስኮፖች አዘጋጅተን ምልከታችንን በደንብ አድርገን እናሰፋለን። አንድነት በዚህ አጋጣሚ ኢትዮጲስን ከልቤ ሳላመሰግን አላልፍም። በሂሳብ ሊቅ የሆኑ፣ በስነ ፈለክ ሊቅ የሆኑ ህጻናትን ማብቃት በጣም የትውልዱን አደራ መሸከም ነውና ኢትዮጵያም ታመሰግንሻለች። በዚሁ አጋጣሚ በመላው ዓለም ይህን መርሃ ግብር የምትከታተሉ በጣም ብዙ ህጻናት ነው የከበቡኝ። Almost ወደ 50 ሊሆኑ ይችላሉ። እንግዲህ 50ውን ጨረቃ ላሳያቸው ጉዞ ላደርግ ነው።
መጀመሪያ ጊዜ ነው ጨረቃን በቅርበት ያየሁት እና በጣም ብዙ ጉድጓዶች አሉ።
ከቡታጅራ ድረስ መጥቷል። ከአዳማ።
ከአዳማም አለ አሁን ሌላ።
አይደለ? በጣም መልካም።
በቅድሚያ ግን እስኪ ዛሬ ጨረቃን በማየት በዚህ ቅርበት የተሰማህንም ነገር ንገረን።
እስከ ዛሬ እንደ ጨረቃን በእንዲህ አይነት ቅርበት ስላላየኋት ለየት ያለ ስሜት ነው የተሰማኝ። ጨረቃ የተለያየ እንትን ቀዳዳዎች አሏት።
ጨረቃን በማየቴ በጣም ደስ ብሎኛል፣ በቅርበት በማየቴ። ነገር ግን ከዚህ በፊት አይቻት ነበር፣ ግን በ brief explanation ውስጧን በደንብ እያስረዳን ዶክተር ሮዳስ ስላስረዳኝ በጣም አመሰግናለሁ።
እኔ ጨረቃን በዚህ ቅርበት አያታለሁ ብዬ አስቤም አላቅም። ዛሬ ዶክተር ሮዳስንና አንድነትን በጣም ላመሰግናቸው ፈልጋለሁ። ዛሬ ይዤላችሁ የመጣሁት ቁጥሮችን እስከ decillion ነው። አሁን አንዳንድ ሶስት ሶስት ዜሮ እየጨመርኩ ነግራችኋለሁ። 1፣ ሺ፣ ሚሊየን፣ ቢሊየን፣ ትሪሊየን፣ quadrillion፣ quintillion፣ sextillion፣ septillion፣ octillion፣ nonillion፣ decillion።
ዛሬ ጨረቃን ስላየኋት በጣም ነው ደስ ያለኝ። የመጀመሪያ ጊዜ ቀርባ ሳያት ነው፣ የዛሬ ቀን አንዱ ነው።
ከዚህ በፊት መጥተህ ነበር እዚህ ተገናኝተሃል ከዶክተር ሮዳስ ጋር። ዛሬ ለሁለተኛ ጊዜ እና ለሶስተኛ ጊዜ ተገናኝተሃል። ምን ተሰማ?
ደስታ ነው የተሰማኝ።